ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጉዟችንን ወደ በርሊን እናደርጋለን ማለት ነው። እንደ አጋጣሚ ሆኖ 4 ቀን እረፍት ስላለኝ የስራ ከ family ጋር ለምን ወደ በርሊን አንሄድም፣ እናንተንም ጠቅልለናችሁ ለምን ይዘን አንሄድም ብለን እንግዲህ አስበናል። የ5 ሰዓት ጉዞ ነው እንግዲህ የምናደርገው እና ሆዳችሁን ቋጠር አድርጋችሁ ትዕግስታችሁን እንግዲህ ከኛ ጋር እንደምታሳልፉ ተስፋ አድርጋለሁ። ይመቻችሁ።
አዳም ከኔ ይቀላል እንዴ? ማን ይቀላል ከሁለታችን? አዳም ቢጫ ሆነ፣ ነጭ። አዳም ነጭ ሆነ፣ እኔ ጠቆርኩ። የኔን color ነው የወሰደው እሱ። ከዛ እኔን አጠቆረኝ። እየደረሰ ነው። ልቀስቅሳቸው እንግዲህ ሁለቱንም። ሳሚ ተነሽ፣ ተነሽ፣ ደርሰናል። ተነሽ። ፍጥነቱ ማለት ወዲያው ነው የሚጨርሰው። ባምፒኒው ደስ የሚለው አዛችሁ ወዲያው ነው የሚደርሰው። በ10 ደቂቃ ነው። ያው ሲጮህ ምግብ አየ በቃ መጮህ ነው። እስቲ ቆይ አንዴ፣ እሺ አዳም፣ እሺ ቁጭ በል አንዴ።
እንደዚህ ፓስታ ናፍቆኝ ነበር ታውቃለህ። ቲማቲም። Okay, sorry.
አሚባራ ብታምኑም ባታምኑም ሸራተን አዲስ ፊት ለፊት 35,751 ካሬ ሜትር ላይ ያረፈ compound በመገንባት ላይ ነው። የምንገነባቸው ቤቶች በከተማችን በአዲስ አበባ መገኘታቸው ብቻ አይደለም የሚያስደንቀው ይሎታል። በቤቶ በረንዳ ላይ ተቀምጠው የአንድነት ፓርክንና የሸራተን አዲስን ድንቅ ውበት ሙሉ በሙሉ በመመልከት ይደሰታሉ። ውብ አፓርትመንት ውስጥ ለመኖር ከእርሶ የሚጠበቀው 10% ቅድመ ክፍያ ብቻ ነው። ጊዜውን ይጠቀሙ። አሚባራ ፕሮፐርቲስ።
አሁን ሆቴላችን ደርሰናል። እንግዲህ ከበርሊን ወደ 2.3 ነው ወደ 4 ኪሎ ሜትር አካባቢ ይሆናል ሆቴሉ የያዝነው። በታክሲ ሆቴል ድረስ አምጥቶናል። አሁን ግን እንደ አጋጣሚ በጊዜ ስለደረስን አንድ ሰዓት ተኩል ቀድመን የደረስነው። ስለዚህ አንድ ሰዓት ተኩል ቁጭ ብለን እንግዲህ reception እንጠብቃለን። ብዙ ጎብኚዎች አሉ። ሁሉም እንዳለ በጊዜ መጥተው ግን እዚህ እየጠበቁ ነው። እነሱም reception እስኪጠሩን ድረስ እንግዲህ ቁጭ ብለናል። ግን ገብተን እቃችንን ካወጣን በኋላ ደግሞ እስቲ አቅሙ ካለን እንወጣለን ተመልሰን ወደ ውጪ፣ በርሊንን በደንብ እንጎበኛታለን ብለን ተስፋ እናደርጋለን። እስቲ እናንተ በርሊን መታችሁ ምን አይታችሁ ሄዳችሁ? ምንስ በላችሁ? ኢትዮጵያ ሬስቶራንቶች ለምሳሌ ያሉ፣ ከነዛ ሬስቶራንቶች የትኞቹ ሬስቶራንት ተመቻችሁ? እስቲ እሱን comment ላይ ያሳውቁን። ብዙ ሬስቶራንቶች አሉ፣ ኢትዮጵያ ሬስቶራንቶች ለምሳሌ እንዳየሁት ከሆነ እስቲ እናንተ recommend ታደርጉናላችሁ። አሪፉ የኢትዮጵያ ሬስቶራንት ይሄ ነው ብላችሁ recommend ካደረጋችሁን እኛ እዛ ሄደን እንበላለን። ለምሳሌ ሊትል ኢትዮጵያ አለ አዲስ አበባ፣ ላሊበላ፣ ኢንተርኔት ላይ እንዳየሁት ከሆነ እነዚህ ሬስቶራንቶች ብዙ ስላሉ እስቲ የትኛው አሪፍ ነው የምትሉትን እናንተ recommend የምታደርጉንን ሄደን እንሞክረዋለን። እንግዲህ ሁላችንም ቁጭ ብለን reception እየጠበቅናቸው ነው እስኪጠሩን ድረስ። አሁን ግን almost 10 ደቂቃ ነው የቀረን። አሁን እንገባለን ብለን ተስፋ እናደርጋለን። ስትወጡ 12 ሰዓት 6 ሰዓት ላይ ነው የሚያስወጧችሁ። ለምሳሌ ሆቴል book ካረጋችሁ፣ ሆቴል ልክ check-in አርጋችሁ በምትወጡበት ሰዓት መውጫችሁ 6 ሰዓት ነው፣ መግቢያችሁ ግን 15 ሰዓት ነው። ወደ 6፣ 7፣ 8፣ 9 ሰዓት ነው። እሱን ነገር በጣም ትንሽ አስረፈዱት። ስትወጡ ጠዋት ተነስታችሁ በጊዜ ትወጣላችሁ፣ ስትገቡ ግን አርፍዳችሁ ነው የምትገቡትና እስኪያጸዱ ምናምን ጊዜ ስለሚወስድ እሱ ትንሽ ያስቸግራል። እስካሁን እንግዲህ አልገባንም።
ፓፓ እንኳን ደህና መጣ ወደ ጊዜያዊ ሆቴላችን። እባክዎትን ይግቡ። በር ላይ አላቆሙት እንግዳ በር ላይ ቆም ትላለህ። እንዴት ነህ? አማን ነው? Peace ነው? እንዴት ናችሁ? ደህና ናችሁ ውዶቼ? እኛ ደህና ነን። እንግዲህ እንደምንም ብለን በርሊን ገብተናል ማለት ነው። የስንት ሰዓት ጉዞ ነበር ፍቅር? የ4 ሰዓት ጉዞ ነበር። እንግዲህ በሰላም ገብተናል። ከዛ ላ እንግዲህ ከበርሊን በታክሲ ደግሞ ወደ ሆቴላችን መተናል ማለት ነው። ልጆቹ አላስችል ብሏቸው ፊሎ ቲቪ እያየች ነው already። እኔ ደግሞ ሻወር ምናምን ነገር ወስጄ ጨርሻለሁ። አዳም ደግሞ በተራው ሻወር ሊወስድ ገብቷል ወደ ሽንት ቤቱ። በዚህ አጋጣሚ ከሽንት ቤቱ ላስጀምራችሁ፣ ምክንያቱም ከዚሁ ነው የሚጀምረው። እቃችንን እዚሁ አስገባብተን ጨርሰናል ማለት ይቻላል። እንዳለ የሚያስፈልጉኝ እቃዎች ማበጠሪያ ምናምን ምናምን እዚህ ጋር እንዳለ አድርጌ አስቀምጫለሁ። አዳም ትታጠባለህ ወይስ ምን ፈልገህ ነው? ትታጠባለህ በተራ? እንግዲህ እሺ፣ እዚህ ጋር እንግዲህ እንደምትመለከቱት አሪፍ የሆነች ልብስ ቁም ሳጥን አለች። እንደዚህ አይነት ቁም ሳጥን አይቼ አላውቅም። ሁለቱም ማንጠልጠያ ናቸው። ከመሀል ደግሞ ምርጥ የሆነ መስታወት አለ። መስታወት ለእኛ ማሰባቸው thank you, thank you። እኔ መስታወት በጣም ነው የምወደው እና ግን ደስ ይላል፣ አያምርም? እዚህ ጋር ልብስ አለ። ከዚህ ጋር እያወጣ ምናምን ነገር እዚህ ጋር ትለብሳለህ። አለቀ። እቤቷ አልኩ ሆቴሉ በጣም ሰፊ አይደለም ይሄን ያህል፣ ግን ደግሞ እጥር ምጥን ያለች ሆና በጣም ታምራለች ማለት ነው። Okay፣ ወደዚህ ደግሞ ገባ ስትሉ እዚህ ጋር የመኝታ አልጋ አለ ማለት ነው። ሁለት ሰው ይይዛል ወይ ደግሞ እንደውም ለሁለት ሰው በቂ ነው አይደለ? ከዛም በላይ። እዚህ ጋር ደግሞ የህፃን bed አለ። I think እንደፈለጋችሁ መክፈት ትችላላችሁ። ገና ገና እንትን አላልነውም፣ ግን መክፈት የሚቻል አዎ፣ እዚህ ጋር መክፈት ትችላላችሁ እንደበር ማለት ነው። ግን ያው እስኪ እናየዋለን። ሌላው ደግሞ እዚህ ጋር ሶፋ አለች፣ ልክ እንደ ሳሎን ማለት ነው። እና ይሄኛው ሶፋ ደግሞ እንደምታዩት የ bed ሶፋ ነው። ሶፋ በጣም ጠንካራ ነው፣ ደስ ይላል። ለመቀመጣም ነገር ያመቻል። እና ደግሞ like ሰው ምናምን ነገር ከፈለጋችሁ ወይ ሌላ ሰው የሚመጣ ምናምን ነገር ከሆነ ሶፋውን መዘርጋት ትችላላችሁ። ስለዚህ ይሄ ሶፋ ራሱ ራሱ የቻለ አልጋ ነው ማለት ነው። ዘርገት ትታያቸዋለህ ወይስ ኧረ በስመ አብ። ለማንኛውም ደስ የሚል ሶፋ ነው፣ ያምራል። የቤቱ decor ም like ጀርመኖች እንደሚያደርጉት decor ነው አይደለ? ይሄን ያህል ብዙ decor የለውም። እነሱ እንደዚህ አይነት እንጨት የሆነ color ምናምን ነገር ይወዳሉ። እኔም እወዳለሁ እንደዚህ አይነት color እንጨት የሆኑ ነገሮች በጣም ነው የሚመቹኝ። እዚህ ጋር ደግሞ እንግዲህ እንደምታዩት ትልቅ ቲቪ እስከነ ኮመዲኖ አለ ማለት ነው። እዚህ ጋር ፍሪጃችን አለች። የፈለግነውን ነገር ገዝተን እናስቀምጣለን። ቁልፍ እንትን ብሏል። Shopping መውጣት አለብን። አዳም ለጊዜው ሁለት አስቀምጠውልናል። እንግዲህ shopping እንወጣለን። የተለያዩ ወተቶች ምናምን ነገር እንገዛለን ማለት ነው። ያ ቤቷችን ትመስላለች ማለት ነው። ጥርጥን እጥር ምጥን ያለች ናት። ከውጭ ደግሞ balcony ይኖረን አይኖረን እስኪ እንየው። የውጭ ምንድን ይመስል በርሊን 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 እንደዚህ ትመስላለች ማለት ነው። ይሄኛውን አልከፍተውም because balcony የለም። ሆቴሉ ሰፊ ነው በጣም። ሰውየው እያየን ነው፣ እኔም እያየሁት ነው። ሰላም ልበለው። አራት star ነው፣ 5 star ነው። አራት star ሆቴል okay። ግን በጣም አሪፍ ሆቴል ነው። ሙሉ ለሙሉ እንዳለ ፎቅ ነው የሚታየው ማለት ነው። ውጭ ደግሞ በጣም ደስ ይላል። Like ደስ ይላል ስለ እንደሌላው ከተማ አይደለም በርሊን። በርሊን ይሄን ያህል ዞሬበት አላውቅም፣ ግን እንትን ገብቼ አውቃለሁ። ይሄ Bundesrepublik ያሉበት ቦታዎች ለጉብኝት በትምህርት ቤት ምናምን ነገር ገብተን እናውቃለን። ይሄን ያህል ግን ዞሬበት ምናምን ነገር አላውቅም እና ስለቆየውም ደግሞ ይሄን ያህል ረስቼዋለሁ። ግን ያምራል በርሊን። እንደጠበቅኩት ወይ እንደሰማሁት አይደለም፣ ያምራል። Vibe አለው፣ የሆነ vibe አለችው። እና እስካሁን እንግዲህ በደንብ አላረፍንም። እኔ ብቻ ነኝ እንደውም ያረፍኩት ማለት ይቻላል። ትንሽ ቀለል ስላለኝ ነው ቪዲዮን የምሰራላችሁ። ከዛ ደግሞ ፋኒ ደግሞ አርፎ ልጆችም ደግሞ ትንሽ ካረፉ በኋላ አብረን እንመጣላችኋለን ማለት ነው። ለጊዜው ቤቱን አሳይቻችኋለሁ። አሁን ደግሞ እየመሸ ስለሆነ ወደ ራት ነው ነገር I think መግባታችን አይቀርም። ቁጭ አትልም? ቁንጥንጥና በቃ የሚያደርግ ቁጭ አትልም አንተ እ? አባቴ በሚገርም ሁኔታ ታሟል። ሁሌ የሆነ vacation ስንወጣ የሚያመው ነገር አለ። ለምን እንደሆነ አላውቅም። Why?
Normal አይደለም፣ normal አይደለም።
በቃ ወጡ። በቃ ልጆች ሄዱ። ልክ እንደ ሰፈሩ እንደሚያውቁት ሁላ፣ ከተማውን ሀገሩ እንደሚያውቁት ሁላ። ኧረ ተው እናንተ፣ ኧረ ተው።
በጋሪ እንሂድ።
Yes, we need ጋሪ። አዳም እኮ ነው ፍቅሬ። በዛውም ከተማውን እናሳያቸዋለን ማለት ነው። ያው ጀርመን ሁሉም ቦታ አንድ ነው፣ ምንም አዲስ ነገር የለም። ግን ደግሞ አንዳንዶቹ አብዛኛው የታሪክ ቦታ የሚባለው ደግሞ በርሊን ነው። ዋና ከተማ፣ ዋና የሀገሩ ልክ እንደ አዲስ አበባ እንደምንለው ማለት ነው፣ ዋና መቀመጫ ስለሆነች አብዛኛው ታሪክ ያለበት ሀገር ናት፣ ከተማ ናት። ስለዚህ እሱ ለየት ሊያደርገው ይችላል። አብዛኛውን ጊዜ አብዛኛው ነገር ግን አንድ ነው። ለማንኛውም ኧረ ልጆች ወጡ። የት ነው የምትሄዱት? ታውቁታላችሁ መንደሩ? ጠብቁን። ጨረስክ? በቃ ሄዱ ሄዱ። ጠብቁን። ፊሎ አጠብቂ ጠብቂ። Stop። ጥለሽኝ ትሄጃለሽ? ሆቴሉ በጣም ትልቅ ነው። By the way በዛ መግቢያ ያለው፣ በዚህ መግቢያ ያለው፣ በዚህ መግቢያ ያለው። አብዛኛውን ጊዜ እኔ ሆቴል የማውቀው ወይ ሁለት መግቢያ ምናምን በዚህ ወይ በዛ አቅጣጫ ሲኖረው ነው እንጂ እንደዚህ ሶስት ቦታ በጣም ሰፊ ነው። አዳም እባክህ ወደ አልጋ ትገባለህ። በቃ ማታ እነሱ እዚህ ተኛዋ።
እዚህ ይሻላል።
ቻው ሰዎች፣ ቻው ቻው።
Day one ትላለህ።
ቻው። ወንድሟን ጥላለህ ጥላት ሄደም ትላለህ ወንድሟን sister, big sister ፊሎ ቲዩ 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 እንዴ ልጅ።
Alarm ከነካ እኮ ይመጣሉ።
እንዴ ቀላል።
እረፍ። እንትን የት አለ? ነካ።
አነካም።
No፣ gym ኡ ጋር እንሂድ። Keller።
ይቻላል።
Gym ኡ Keller ይሁን አይሁን እስቲ እናየዋለን ሄደን።
ጂም አለው።
ጂም አለ፣ ትሰሪያለሽ?
እንደምንሰራ ሰው እንሰራለን ከልጆች ጋር ለመጀመሪያ ጊዜ።
Yeah፣ ከልጆች ጋር ልጆች አይገቡም።
አዳም ሂድ ና ና፣ እዩት እዩት። እሱ የሚሄደው ወደዚህ፣ እኛ የምንሄደው ወደዚህ። ና ፊሎ፣ ወደዛ ነው የምንሄደው። ኑ ና። በቃ የለም ፓፓ።
የት ነው ታዲያ fitness?
ወደዚህ ይላል fitness።
ይሄ ነው?
Yeah፣ sauna እና fitness።
ካርድ ያለው ብቻ ነው የሚገባው? በካርድ ነው የሚገባው?
አንተና አሬ ልጅ ሊገባ ነው። Wow ያምራል። ኦ ይሄኛው አበባ እንዴት እንደምወደው ፍቅር።
አበባ ያምራል።
አይ ፊሎ ነይ።
እስቲ ቀስ በይ።
አዎ በጣም የሚያምረው። Oh, this is great። በስተታ ቅርጽ ለመጀመሪያ ጊዜ ፋኒ።
ያው እየቀረጽኩ ነው።
Oh, okay, I love it, I love it። መሮጫ አለ። አንተ ሰዎች አሉ።
ማንም የለም ግን የሚሰራ Yeah።
አለ ሰዎች አሉ። Okay፣ ስፖርት ማንሻ አለ፣ መሮጫ አለ ምናምን።
ምን ትሰሪያለሽ?
Like it። እኔ
መስታወት ስላለ ነው ሰፊ ያደረገው።
Yeah.
መስታወቱ ነው ሰፊ ያደረገው እንጂ ይሄን ያህል ብዙም ወደዛ ቦታ ያለ የለም። ቦታ ያለ ነው ይመስል።
እኔ ክብደት ልሰራ እችላለሁ።
እዛ ጋር ሳውና ምናምን አለ፣ መሮጥ ነው። የክብደት ብቻ ነው ያደረገች።
አይ ክብደት መሮጫ አለ፣ ሳይክል አለ።
Okay፣ ሆቴሉ ይሄን ይመስላል። ለማንኛውም እስቲ እንውጣ።
የእግር አለ፣ የሁሉ ነገር አላችሁ። ነይ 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 ነይ፣ stop፣ ነይ። ሌላው እዛ ጋር ያለው ሳውና ነው።
ነይ አንቺ ልጅ ነይ በቃ።
እስኪ።
ኧረ ሰው አለ ሰምሪ።
Ich weiß. ሂጂ ፊላ።
ነይ።
Das ist Toilet. Okay. Hier kannst du Wasser trinken. Hier kannst du መለካት ትችያለሽ። እስኪ ቁሚ።
ያምራል ግን ይሄ አበባው።
ኦ ፊሎ።
ኪሎ ስንት ኪሎ ነሽ?
17።
17 ኪሎ።
Yeah.
አዳምስ አስቀምጪ አዳም።
ሂጂ። እስኪ አዳም እስኪ።
11።
11።
Okay፣ እንደውም አሞት ነው እንጂ 12 ምናምን ይገባ ነበር። እስቲ እናትሽ።
እስኪ ፊሎ ነው ይሄንን ያዥ፣ ቢያንስ እንኳን ግራም ይመዝናል። የልብሱስ እሽቶ 63። ስፖርት ከመግባታችሁ በፊት ልኬታችሁን ማወቅ አለባችሁ።
ታቀርቢያለሽ? አቅርበ።
ስንት ነህ?
60።
68።
69 ምናምን፣ ከ70 ምናምን ነው የቀነስኩት። 70 ምናምን ነበር።
በስመ አብ። ኪሎ ተለካሽ እኮ ተለካሽ።
ከሰባ ሶስት አራት ከ73 ወደ 64።
ስለዚህ ፍቅር ትመጣለህ፣ እንሰራለን።
Yeah፣ እንሰራለሁ።
Serious እሰራለሁ፣ እንሰራለን።
እነሱ እስከ
ይመጣሉ። እኛ ጋርም ችግር አለ።
ብቻ ነው ይመስለኛል።
ከልጆች ጋር እኮ ይሰራሉ።
ይሄን አትንኩ፣ ይሄን እኮ እያልን እንደረቅ ነው ወይስ እንሰራለን?
Okay፣ ለማንኛውም ወደ ቦታ እባክህ። This is not dangerous.
አሁን summer እየመጣ ስለሆነ ቶሎ አይመሽም። በዚህ ሰዓት እንግዲህ አይመሽም። አሁን reception ኑ ይሄን ይመስላል ትላለህ።
አላልኩም። በዚህ ላይ መውጣት ነው።
Wait.
እዚህ ወደ ላይ አንድ ደቂቃ በቃ እዚህ ዳሩ ላይ ነው። ማርያምን።
በጣም አሪፍ ነው።
ና በዚህ።
ሂጂ ፊልም።
Yeah፣ እና በርሊን እንግዲህ ገና ስትወጡባት ትንሽ ለየት የሚያደርገው ነገር ከሌሎቹ ከተሞች፣ እኔ ሃምቡርግ ሄጃለሁ፣ ከሽቱትጋርት፣ ሙኒክ ወይ ሙንሽን፣ ፍራንክፈርት ምናምን ሄጃለሁ። በርሊን ይሄን ያህል ሄጄባት አላውቅም ነበረ። እና ምንድነው ለየት የሚያደርጋት ለኔ እውነትም የታሪክ ከተማ ናት። ገና ስትሄድ በቃ ብዙ ታሪክ እዚህ ምናምን ነገር እንደተፈጠረ ይሰማሃል። ቤቶቹ ምናምን እንዳለ በቃ የድሮ እንትን ነው የሚመስሉት፣ የድሮ አሰራር ማለት ነው። ያው በ modern ቢያድሱትም ሁሉን ነገር በድሮ እንትን ነው ቅርጽ ነው ይመስለኛል የተቀመጠው። እና በጣም ብዙ ሙዚየም አለ ምናምን ነገር፣ የመጨረሻ ምርጥ ምርጥ Kunst ኦች ምናምን ነገር እዚህ ነው ያሉት። ሰው እንዳለ ከተለያዩ ሀገር ምናምን ነገር እየመጣ እንትን የሚለው እዚህ ነው። በዓለም ላይ ራሱ ዩኔስኮ ላይ የተመዘገቡ ናቸው።
ደርሰናል እንግዲህ አበሻ ሬስቶራንት። ሰው ግን ያው ፈራሽ አልፈራሽ?
No፣ ውስጥ ሙሉ ነው አይደለም ነው፣ ውጪ በጣም ስለተቀመጡ ውስጥ ሙሉ እንዳይሆን።
በብዛት ይሞላል እኮ።
እስኪ ማርያም በል።
ያው ደርሰናል። ላሊበላ ሬስቶራንት።
ግን እዚህ ጋር መቀመጥ እንችላለን። ያው ሙሉ ነው።
አነስ ያለች ናት ውስጥ ለምን አንገባ?
ግን ደስ ይላል። ሙሉ ነው ፍቅሬ። ወይ አይተና ወይ አይተና።
አሚባራ ብታምኑም ባታምኑም ሸራተን አዲስ ፊት ለፊት 35751 ካሬ ሜትር ላይ ያረፈ compound በመገንባት ላይ ነው። የምንገነባቸው ቤቶች በከተማችን በአዲስ አበባ መገኘታቸው ብቻ አይደለም የሚያስደንቀው ይሎታል። በቤቶ በረንዳ ላይ ተቀምጠው የአንድነት ፓርክንና የሸራተን አዲስን ድንቅ ውበት ሙሉ በሙሉ በመመልከት ይደሰታሉ። ውብ አፓርትመንት ውስጥ ለመኖር ከእርሶ የሚጠበቀው 10% ቅድመ ክፍያ ብቻ ነው። ጊዜውን ይጠቀሙ። አሚባራ ፕሮፐርቲስ።